ለእኔ ብለሽ ነው ልብስሽን የቀደድሽው? እኔ እኮ ጥሩ ሰው አይደለም።
ውጤት ቢመጣልሽስ ኖሮ?
እማራለዋ። ያን ድሀ አባቴን አሳልፍለታል።
ምን ዋጋ አለው?
ልዝፈንልህ? ዳንስ ዳንስ እኮ ጎበዝ ነኝ።
ምን እያደረግሽ ነው?
አይ እማዬ፣ አደይ ብትኖር አባትሽ እንደዚህ አይከፋም፣ አደይን ተኪ ብላኝ ነው።
እንዴ!
እንደ አቤል አይነት ሰው እንደዚህ ሲንከባከብሽ ለምን ብለሽ መጠየቅ አለብሽ።
Thank you very much, my dear.
ራስሽ ያመጣሽውን ሀሳብ እንዴት ማስፈጸም ያቅትሻል? ሳይሳካ ቀርቶ ዋጋ እንዳያስከፍለን።
የምትፈርሚው ነገር አለ።
ይቅርታ እትዬ፣ መፈረም የምችሉ አይመስለኝም።
አደይን ያየ የለም። እርግጠኛ ነሽ? ተባራለች ብሎሻል።
እንደው አንድ ነገር ሆና ይሆን ብዬ ተጨንቄ እኮ ነው ላይኩሽ።
ኧረ እባክሽ አንቺ ሴትዮ አትጨቅጭቂኝ። ይቅርታ አድርጌላታለሁ። በቃ አሁን ስራ ቀጥላለች።
ምንድን ነው? ቤት ተሳስተህ ነው ወንድሜ። እዚህ ቤት እንደዚህ አይነት ነገር የለም።
አልተሳሳትኩም። ጌታዬ ለወይዘሮ ዝናሽ የላኩት መልእክት ነው።
ዝናሽ ምን ልታደርግ መታ ነው? ምን እንዲደረግላት መታ ነው? ንገረኝ እንጂ ዝናሽ ጠንቋይ ቤት ምን ልታደርግ መጣ?
እሱም ባለቤቶን ይጠይቁ። ጌታዬ እንድናገር አልፈቀዱልኝም።
ምን ልታደርግ ሄድሽ? ማንን ግደልልኝ፣ ማንን ጠልፈህ ጣልልኝ ብለሽ ለመንሽ?
ታዴ እንደሱ አይደለም።
እውነተኛው አምላክ ለምነ ነው ምን አሳጣንና ጠንቋይ ቤት ሰይጣን እቤቴ ድረስ ይዘሽብኝ መጣሽ።
ሰይጣን ማን ነው?
ዝም ዝም በል። አንተን ያናገረህ የለም። ዝም።
ኧረ ታዴ ተረጋጋ። እንደሱ አይደለም።
ዝም በይ። ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ቆይ ማንን መስዋዕት አድርገሽ መጣሽ? እኔን? ልጆቼን? ተናገር እንጂ ምን ይለጉምሻል?
ኧረ እንደሱ አይደለም። እኔ ማንን መስዋዕት አድርግልኝ አላልኩም። አንተ ታመህ የነበረ ጊዜ ቤተሰቡ ሲጨነቅ እማደርገው ቢጠፋኝ እምገባበት ባጣ ጤናን እንዲመልሱልኝ እንዲፈውሱልኝ ለማመን ነው የሄድኩት።
ለዚህ ነው የሄድሽው? ምን አለበት ጌታዬ፣ አንቺ እግርሽ እዛ የረገጠ ጊዜ እኔን በተኛሁበት በወሰደኝ።
ኧረ በስመ አብ፣ የሰይጣን ጆሮ ይደፈን። ኧረ በስመ አብ፣ ኧረ በስመ አብ።
ዝም በይ።
በፍጥነት ስለትሽን ካላስገባሽ በአንቺና በቤተሰብሽ ላይ መዓት ይደርሳል።
ደህና አደራችሁ። ሰላም አደሩ እትዬ።
እላይ ላይ አትተልተይብኝ። ራሄል እናትዬ አብረው ወደ እሷ ትምህርት ቤት ስለሚሄዱ በተቻለሽ መጠን ሁል ጊዜ መረን የለቀቀ ልብስ እንዳትለብስ አድርጊ።
እሺ፣ ምንም አያስቡ እትዬ። ቁርሷን ይዤ አሁን እሄዳለሁ።
በጠዋት መሄድ ስላለባቸው ቁርስ እኔ ወስጄላቸዋለሁ። አንቺ ጁሱን ይዘሽላት ሂጂ።
ከአንቺ የሚጠበቅ ስህተት አይደለም። አይ
ስህተቴን የማረም ብቃት እንደሌለኝ ትጠራጠራለህ?
ሁለቱንም አጋጣሚ ተጠቅመሽ እኮ ማስፈረም አልቻልሽም።
በእኔ ተወው አልኩህ አይደል እንዴ? እኔ ላለማስፈረም ፈልጌ ነው። ካልጠፋ ቦታ እጇን ታመመች እንጂ።
ይህን ጉዳይ አንድ ነገር ማድረግ አለብን ማኪ። አንቺን አምኜ ነው እንደዚህ አይነት ነገር ውስጥ የገባሁት።
ይህ ሁሉ ምን እንደሚያሳይ ታውቃለህ? ይህ ሁሉ ጭንቅ ማክዳን እንደማታውቃት።
አሁን ከመሄዷ በፊት ልታስፈርሚያት ካልቻልሽ ትልቅ ችግር ውስጥ ነው የምንገባው።
ይኸውልህ ማክዳ ዝም ብላ ነገሮችን አታደርግም። ታስባለች፣ ያሰበችውን ደግሞ ትፈጽማለች። ስለዚህ አሁን አስፈርማታለሁ።
እንዴት ናችሁ ክቡራን? ምን ነው ምን አትል?
አያሳስብም። የቢሮው ጥንቅጥ ነው።
ታዲያ ምን አሳሰበ? ማኪ እንድትፈቷት ተውላት። እሷ እንደሆነ በእንዲህ አይነት ነገር የተካነች ናት።
አንተ ምንም አታውቅም እያልከኝ ነው?
ኧረ ተው ወንድሜ፣ ለጨዋታ ያህል።
እዚህ ቤት ያለን ሰዎች ችግር ደግሞ ሁሉንም ነገር እንደ ጨዋታ ነው የምናየው። ቁም ነገር አናውቅም እንዴ?
ግዴ ለማታስብ የተለመደ ስራ ነው።
ወደ አንቺ ልመጣ ስል መጣሽ።
ለምን ፈለግሽ?
ትናንትና ከፈረምሻቸው ወረቀት መካከል ሳናስበው አንድ ወረቀት አልተፈረመም። እሱ እንድትፈርሚልኝ ነበር።
በአውራ ጣትሽ ፈርሚ ካልሽ ምን ማድረግ እችላለሁ? እስቲ ደግሞ እስከ ማታ ይሻለኝ እንደሆነ እናያለን። እስቲ ደግሞ እስከ ማታ ይሻለኝ እንደሆነ እናያለን።
ደህና አደርሽ ራሄል። ሌላ የምትፈልጊው ነገር አለ?
ምንም ነገር አልፈልግም። መሄድ ትችያለሽ።
ቅር የማይልሽ ከሆነ አንድ ነገር መንገር እችላለሁ?
በምትናገሪው ነገር ይወሰናል።
የለበሽው ልብስ በጣም ያምራል። ከሰውነትሽ ጋር ተስማምቶብሽ ሄዷል።
Thank you።
አይን ይጠራል። ማለቴ ጎላ ብሎ መታየት የሚፈልግ ሰው የሚለብሰው አይነት ልብስ ነው።
እኔ መች ጎልቼ ለመታየት ፈለግኩ አልኩሽ?
ስልሽ ያው ሁሉም ሰው ከሚያስበውና ከሚናገረው ነው፣ ከሚያዩት ነገር ተነስተው ማለት ነው። ካልሆነማ መቼም ሁሉም ሰው እዚህ ቤት ስለ አንቺ ወጣ ያለ ባህሪና ስለ ቁጣሽ ባልተወራ ነበር። የምታደርጊው ነገርም እሱን ያሳያል። ልብሱም ቢሆን ከሁሉም ሰው ጎላ ብሎ መታየት የሚፈልግ ሰው የሚለብሰው አይነት ልብስ ነው።
በጣም ሰው ትዳፈሪያለሽ።
እኔ ወጣ ለማለት ምንም ነገር አላደርግም። ነፍሴ የነገረኝን ብቻ ነው የማደርገው።
እንግዲህ አንቺ ልብሽ የሚነግርሽ እሱን ይሆናል። የምታደርጊውና ሁኔታሽ ግን ሌላ ነው።
ውጪ።
እናቴ ስለ እኔ እንደዚህ ነው ማለት ነው የምታስበው?
አዎ ይመስለኛል።
ማን እንደሆንኩ የምታውቅ ነው አይደል የሚመስላት? መሳሳቷን ግን prove አደርግላታለሁ። ነይ እስቲ ምረጭልኝ። ምንም ደስ የሚል ነገር ላገኝ አልቻልኩም።
ይሄ ቆንጆ ልብስ ነው። ከለበሹ ቀሚስ ጋር ስለሚሄድ ሌላ ልብስ መቀየር ያስፈልጋል። ከታች ደግሞ የሆነ ነገር እንፈልግለታለን።
I like it. ያምራል።
የልብሱን ቅንብር ስለቀየር ነው ማንም ሰው ይሄን ትለብሻለሽ ብሎ አይገምትም።
በፍጹም። አብሶ ማሚ ደግሞ።
እሜቴ ዝግጁ ከሆኑ መኪናውን አስተካክዬ ጨርሻለሁ።
መች ወጣችን ነው? እኔም ሌላ ቀጠሮ አለብኝ። ልታስረፍድብኝ እኮ ነው።
ራሄል፣ ይሄን ልብስ አይቼው አላውቅም። አዲስ ዲዛይነር አመጣሽ እንዴ?
አደይ ትባላለች።
አደይ አዲስ ናት? አላውቃትም።
ይችኛዋ አደይ።
ተንቀሳቀስ እንጂ ምን ይገትርሃል? ማጠራሽ ምን ያንቀዠቅዥሻል?
ምንድን ነው ችግሩ? አንቺን ለማገዝ እየሞከረች ነው አይደል?
አደይ፣ ምን ሆነሻል?
ምን ሆንኩ?
ሰሞኑን ፊትሽ ጥሩ አይደለም። ያስቀየምኩሽ ነገር አለ እንዴ?
ምንድን ነው የሚባለው? ወይ ጉዴ! ጌታዬ፣ አባቴ ይግለጡልኝ ጌታዬ፣ ያብሩልኝ። ተጋርዶብኝም ከሆነ ያፋልጉኝ። እንዴ ለእርሱ አይደለም እንዴ? አሁን ምን ይሆን ቅጣቴ? እርሱ እኮ መልሶ ፈጣን ነው። መች አጣሁት እኔ። ነፍሴ መለስ አለች። ጌታዬ በእርሶ መጀን።
ምንድን ነው ይሄ? ቀልድ ነው ያልሽው አንቺ ሴት?
ወይ ኧረ አይደለም፣ ኧረ አይደለም ጌታዬ፣ ኧረ በምን እድሌ፣ ኧረ በፍጹም እንዴት ብዬ እንዴት በዳፍር ነው የምቀልደው በዚህ?
ከዚህ የበለጠ ድፍረት ከየት ታመጪ? የጌታሽን መጀን የምትለኪው በዝች ነው፣ የምትካድሚው በፍርፋሪ ነው።
ኧረ አይደለም፣ አይደለም፣ በእርሶ መጀን ይቅር ይበሉኝ። ነበረኝ እኮ አለኝ ማለቴ ስለቴን አስገባለሁ እኮ እንደው ለጊዜው ባዶ እጄን ከመመጣ ብዬ ነው እንጂ።
ለዚች ድፍረትሽ ነዋሪ ቤተሰቦችሽ ብቻ ሳይሆን ወደፊት የሚመጣውን ዘር ማንዘርሽን አቀላስቼ አጠፋቸዋለሁ።
እውነቴን ነው ጌታዬ፣ የእርሶን ሀቅ በልቶ ማንም የሚደበቅ የለም። ያ የተረገመ ወንድሜ ገንዘቡን የት እንዳስቀመጠው ጠፍቶኝ ነው እንጂ ያው ስለቴን አስገባለሁ። የእርሶን የጌታዬን ሀቅ በልቶ ማንም የሚቀር የለም ጌታዬ። ጊዜ ይስጡኝና ሙሉውን ይዤ ልምጣ። እንደ በእርሶ መቼ ጌታዬ።
ዝም በይ፣ ጀበናዬ ላይ አትናፋረቂ። ለአንቺ ያሳየሁት ትዕግስት ለማንም አሳይቼው እንደማላውቅ እወቂ።
አውቃለሁ፣ አውቃለሁ፣ አውቃለሁ ጌታዬ፣ አውቃለሁ።
እይታዬ ከሰማይ የላቀ ነው፣ ትዕግስቴም ከባህር የጠለቀ ነው። ያ ትዕግስቴ ያበቃ ዕለት ግን እያንዳንድሽ ግን ወየውልሽ። ትሰሚያለሽ? አንድ ሳምንት ልሰጥሽ ወስኛለሁ። ልክ የዛሬ ሳምንት ግን ሐቄን ይዘሽ ይቺ ጀበናዬ ስር ካላገኘሁሽ ግን መልእክተኛ ማልክም። ቤትሽ መታመስ ሲጀምር ግን እኔ እንደሆንኩ ይገባሻል።
እሺ ጌታዬ፣ እሺ። አረ በፍጹም አልቀርም። እንዴት ብዬ አልቀርም። ይክበሩ፣ ይመስገኑ።
ነግሬሻለሁ። ዶሮ ነው ማደርግሽ።
ታዲያስ እንዴ ታዲያስ፣ እኔ እኮ ግራ የሚገባኝ ከአንቺ ጋር ስገናኝ ዘንዶ ላልጠገበ ጎረምሳ የሚሰማኝ ስሜት ለምንድን ነው? ምን እሱ ብቻ ሌሎቹንም ሪፖርቶች ቢሮ አስቀምጭልኝ። ነገ ስገባ አያቸዋለሁ። ቻው። አንቺ አዲሷ የራሄል ሞግዚት ነሽ አይደል? በጣም ይገርማል። ከራሄል ጋር ይሄን ያህል ጊዜ መቆየትሽ ምን የተለየ የሞግዚትነት ጥበብ ኖሮሽ ነው? ምንም እኮ ኮሽ የሚል ነገር የለም። አለም፣ አንቺ ጥሩ ልጅ ነሽ። በዝምታ ውስጥ ሆነሽ ስራሽን የምትሰሪ ልጅ።
አመሰግናለሁ ጋሼ።
ጋሼ ግን እኔ ዝምተኛና ትሁት ስላልሆንኩ ለእኔ ጥሩ አመለካከት የለዎትም።
እንደሱ ማለት አይደለም። አንዳንዴ ዝም ያለ ሙዚቃም ይሰለቻል። አንዳንዴም ደግሞ በጥበጥ የሚያደርግ ሰው ያስፈልጋል። እንደዛ ለማለት ፈልጌ ነው። በሉ ስራ ላስፈታችሁ።
እሺ ጋሼ። ጋሼ ግን ደስ የሚሉ ሰው ናቸው አይደለ? በቃ ፈታ ያሉ።
እዚህ ቤት ካሉ ሰዎች በጣም የሚቀሉኝና የማልፈራቸው ጋሼን ብቻ ነው።
እንዴ አቤልስ?
ውይ አቤልማ ጓደኛዬ ነው። እሱ የተለየ ነው።
እውነት ነው። አደይ ትስማሚያለሽ? ምን እንደ ጅብራ ተገትረሽ ታኛለሽ? ትስማሚያለሽ አትስማሚም?
አለም ሁለቱም ለፍቅር ቅርብ ናቸው ትላለች። መቼም ይሄንን ከአንቺ በላይ የሚያውቀው የለም ብዬ ነው።
እንዴ ኧረ እኔ እንደሱ አላልኩም።
ዝም በይ አንቺ።
ምን ሆና ነው?
ሰይጣኗ ተነስቶ።
ማነው አይን አያይም እንዴ? ውይ አንቺ ነሽ እንዴ? ተነሽ እንጂ እኔ ቆንጆ አሞሻል እኮ። ተነሽ ልደግፍሽ።
በጣም ደህና ነኝ፣ አመሰግናለሁ። ይቅርታ ስላላየው ነው። ደህና ነኝ፣ በራሴ መቆም እችላለሁ።
አንቺን የመሰለች ቆንጆ እዚህ ሜዳ ላይ ትቼማ አልሄድም።
ማርክ ምን እያረክ ነው? ተዋትና ና። መጀመሪያ ማን ተደና በለ።
Sis እንዴት እንደወደቀች አይተሻት የለም እንዴ? ጥያት ላይ ቆይ እግርሽ እንዳያንሸራትሽ ተጠንቀቂ። እንዳያንሸራትትሽ ትወድቂያለሽ።
ኤጭ እዚህ ምን ይገትርሻል? ሂጃቤልን ጥሪልኝ።
ጀርባሽን መውደቅ እኮ መጥፎ ነው ለጀርባ።
ደህና ነኝ አልኩ። ሂድ ወደ ጉዳይ።
እግርሽ
እንዴት ብትደፍሪ ነው ሳታንኳኪ የገባሽው? ሁለተኛ ክፍሌ ድረሽ ውጪ።
ልጅቷ እኮ
Oh come on፣ 10 ጊዜ ልጅቷ ልጅቷ አትበለኝ። ቆይ እሷን ለምንድን ነው እኔ የማውቃት?
ብር እኔ አይደለሁም የወሰድኩት።
እና ታዲያ ማን ነው የወሰደው?
ይኸውልሽ ስራ ላለመስራት የፈጠረችው ሰበብ ነው።
አንተ ጋሻ በጸጋው ላይ
ምን አይነት ሰው ነች የመጣችብኝ ባካችሁ?
በእኔ ገንዘብ ነው ከአረቄ ወደ ድራፍት የምትሸጋገረው? ናውጣው።
እንደ ልማድሽ አዋረድሽ። ድሮም ጥፋቱ የኔ ነው። አንቺን አምኜ ተከትዬ
Come on፣ ስለ ስርዓትና ሞራል የምትነግሪኝ አንቺ ምንድን ነው? እናትነት እንደዚህ ነው በቃ።
ምን ማለት ነው?